ሰላም እንደምናላችሁ በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አበይት ዜናዎች። የኦሮሞ ዜግነት የሚባለው ተቀባይነት እንደማይኖረው የኦሮሞ ብሔራዊ ኮንግረስ ሊቀመንበር አቶ ቶሎሳ ተስፋዬ ተናገሩ። በሲዳማ የክልልነት ጥያቄ ሳቢያ በተፈጠረው ግጭት የሟቾች ቁጥር መጨመሩ ተዘገበም። የመከላከያ ሰራዊቱ ጽንፈኛ ኃይሎችና ህገወጦችን በመታገል የሀገሪቱን ሰላም እንደሚያረጋግጥ ገለጸም። አብን የአማራና የሶማሌን የህዝብ ለህዝብ ግንኙነት እንደሚደግፍ ገለጸም። የመተከል ዞን ከፍተኛ ፍርድ ቤቱ የሙስና ወንጀል ተከሳሹን በእስራትና በገንዘብ እንዲቀጣ ወሰነም። የሲዳማ አርነት ንቅናቄ ሲአን ሊቀመንበር አቶ ዱካሌ ላሚሶ የህዝበ ውሳኔውን ቀን በትዕግስት መጠበቅ እንደሚገባ አሳሰቡ። ዜናዎቹን እየመራው ሀሰን አራጋው ከእናንተ ጋር ቆይታ አደርጋለሁ። አሁን ወደ ቀዳሚው ዜና አልፋለሁ። የመከላከያ ሰራዊቱ ጽንፈኛ ኃይሎችና ህገወጦችን በመታገል የሀገሪቱን ሰላም እንደሚያረጋግጥ ገለጸ። መዓዛ መሐመድ ዝርዝር አላት።
የአገር መከላከያ ሰራዊት ከፍተኛ አመራሮች በወቅታዊና የሰራዊቱ ውስጣዊ ሁኔታ ላይ ያተኮረ ውይይት ትናንት አካሂደዋል። በወቅታዊ የጸጥታ ጉዳዮችና በሰራዊቱ ውስጣዊ ሁኔታ ላይ አተኩሮ የተካሄደውን ውይይት ያስጀመሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ናቸው። ከፍተኛ አመራሮቹ በውይይታቸው በቅርቡ በተቋሙ አመራሮችና በአማራ ክልል አመራሮች ላይ የደረሰውን አደጋ ከፍተኛ ቁጭት የፈጠረ መሆኑን መግለጻቸውንና ማውገዛቸውን የመከላከያ ዋና ኢንዶክትሪኔሽንና ዋና ዳይሬክቶሬት አስታውቋል። አመራሮቹ ድርጊቱን በቀጣይ እንዳይደገም እንደሚሰሩ በውይይቱ ማጠቃለያ ላይ ባወጡት ባለ 9 ነጥብ የአቋም መግለጫ ማረጋገጣቸውም ተሰምቷል። የሀገር መከላከያ ሰራዊት የተሰጠውን ህገ መንግስታዊ ተልዕኮ በቁርጠኝነትና ህዝባዊነትን በተላበሰ መልኩ እንደሚወጣና የተሰጠውንም ተልዕኮ ከማንኛውም ፖለቲካዊ ወገንተኝነት አጽድቶ ለመወጣት እንደሚሰራም በመግለጫው ላይ ተጠቅሷል። መከላከያ ሰራዊቱ የህግ የበላይነትን የማስከበር ስራውን አጠናክሮ እንደሚቀጥልና ውስጣዊ አንድነቱን ለማወክ የሚንቀሳቀሱ ኃይሎችንም እንደሚታገል ተገልጿል። የተሰዉ ጓዶች ህልፈት የተቋሙ የሰራዊት አባላት ለቀጣይ ስራ የሚያነሳሳ እንጂ የማያዳክም እንደሆነ የተገለጸ ሲሆን መከላከያ ሰራዊት ለህዝብ ሰላም፣ ደህንነት ማንኛውንም መስዋዕትነት ለመክፈል ዝግጁ እንደሆነም ተጠቁሟል። ሰራዊቱ ከምንጊዜም በላይ ህገ መንግስታዊ ተልዕኮውን በብቃት መወጣት በሚያስችለው ቁመና ላይ እንደሚገኝና የተሰዉት ጓዶች ህልፈት አባላቱን ለበለጠ ጀግንነት መስዋዕትነት የሚያነሳሳ እንጂ የሚያዳክም እንዳልሆነም ተገልጿል። በውይይቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድን ጨምሮ ሌሎች የተቋሙ ከፍተኛ አመራሮች እንደተገኙበትና መድረኩ ከምንጊዜውም በላይ ከፍተኛ መግባባትና የአንድነት መንፈስ የተፈጠረበት መድረክ እንደነበረም በመግለጫው ተመልክቷል።
የመተከል ዞን ከፍተኛ ፍርድ ቤቱ በሙስና ወንጀል ተከሳሹን በእስራትና በገንዘብ እንዲቀጣ ወሰነም። ተጨማሪ አለን።
በቤንሻንጉል ጉሙዝ ክልል የመተከል ዞን ከፍተኛ ፍርድ ቤት በሙስና ወንጀል የተከሰሰ ግለሰብ በ5 ዓመት ከ4 ወር ጽኑ እስራት እና የገንዘብ ቅጣት ተቀጣ። የክልሉ ጠቅላይ አቃቤ ሕግ የህዝብ ግንኙነት ዳይሬክተር አቶ ጌታቸው ፈንታ ለኢዜአ እንዳስታወቁት ፍርድ ቤቱ ቅጣቱን ያስተላለፈው የወንበራ ወረዳ ገንዘብና ኢኮኖሚ ልማት ጽሕፈት ቤት ደሞዝ ከፋይ በነበረው አቶ አየሩ ቀናው በተባለው ግለሰብ ላይ ነው። ግለሰቡ በጽሕፈት ቤቱ በሚሰራበት ወቅት ከ80 ሺ ብር በላይ ከባድ እምነት መጉደል የሙስና ወንጀል መከሰሱን ተናግሯል። ግለሰቡ ወንጀሉን መፈጸሙ በአቃቤ ሕግ የሰውና የሰነድ ማስረጃ በመረጋገጡ ፍርድ ቤቱ ትላንት በዋለው ችሎት በእስራትና 5,000 ብር ቅጣት እንደተወሰነበት ተገልጿል። በተያያዘ የቤንሻንጉል ጉሙዝ ክልል ጠቅላይ ፍርድ ቤት በከባድ ሙስና ወንጀል ተጠርጥረው በጊዜ ቀጠሮ ላይ ጉዳያቸው እየታየ የነበሩ 12 ሰዎችን በነጻ አሰናበተ ተብሎ ሰኔ 25 ቀን 2011 መዘገቡ ይታወሳል። ሆኖም የክልሉ ጠቅላይ አቃቤ ሕግ የቤንሻንጉል ጉሙዝ ክልል ጠቅላይ ፍርድ ቤት በከባድ ሙስና ወንጀል ተጠርጥረው በጊዜ ቀጠሮ ጉዳያቸው በፍርድ ቤት ሲታይ የነበሩት 12 ሰዎችን ፍርድ ቤቱ ጉዳዩን የማየት ስልጣን የለኝም በሚል ከማረሚያ ቤት እንዲወጡ ውሳኔ ያስተላለፈ በሚል እንዲስተካከል በደብዳቤ በጠየቀው መሰረት ማስተካከያ መደረጉን ኢዜአ አስታውቋል።
የኢትዮ ቴሌኮምን ድርሻ መሸጥ አሳሳቢ ጉዳይ በመሆኑ ተጨማሪ ተወዳዳሪ ድርጅቶችን ማስገባት ላይ በዋናነት ሊተኮር እንደሚገባ የዘርፉ ባለሙያዎች ገለጹ። ኤርሚያስ አለባቸው ዝርዝሩን ያቀርበዋል።
የኢትዮ ቴሌኮምን ድርሻ መሸጥ አሳሳቢ ጉዳይ በመሆኑ ተጨማሪና ተወዳዳሪ ድርጅቶችን ማስገባት ላይ በዋናነት ሊተኮር እንደሚገባ የዘርፉ ባለሙያዎች ገልጸዋል። በዓለም አቀፍ ቴሌኮሙኒኬሽን ማህበርና በተለያዩ የቴሌኮሙኒኬሽን ድርጅቶች በከፍተኛ ኃላፊነት ደረጃ ለ50 ዓመታት የሰሩት ኢንጂነር ተረፈ ራስወርቅ እንደገለጹት የቴሌኮሙኒኬሽን ዘርፍ ቁልፍ የፖሊሲ ማስፈጸሚያ መንገድ በመሆኑ ኢትዮ ቴሌኮም መሸጥ አግባብ አይደለም። ከዚህም ይልቅ ተወዳዳሪዎችን ማስገባት በመንግስት ስር ያለውን ኢትዮ ቴሌኮምን ተወዳዳሪ ማድረግ ይረዳል ብለዋል። እንደ ኢንጂነር ተፈራ ገለጻ ቴሌኮሙኒኬሽን ለአንድ አገር የደህንነት ስራ ከሚዲያና ከግብርና ከተለያዩ ጉዳዮች ጋር ቀጥተኛ ግንኙነት አለው። የውጭ ድርጅት ሲገባ ግን ቁጥጥር ቢደረግበት እንኳን ይህንን ሁሉ የሀገር ጥቅም ሊያስከብር አይችልም። በመሆኑም ኢትዮ ቴሌኮም 49% መሸጥ የሚለው ጉዳይ ጠንቀቅ ማለት ያስፈልጋል ሲሉ ተናግረዋል። ድርጅቱ ብቁ ማድረግ፣ አገልግሎቱን ተወዳዳሪ ማድረግ ካስፈለገ እንኳን ማኔጅመንቱን ቢዝነስ ላይ ያተኮረ እንዲሆን በማድረግ ማሻሻል ይቻላል። ለዚህ ደግሞ በመንግስት ስር ያለው የኢትዮጵያ አየር መንገድ ጥሩ ምሳሌ ስለሚሆን ኢትዮ ቴሌኮምን ከመሸጥ ተጨማሪ ኦፕሬተር ድርጅቶችን ማስገባት ላይ ሊተኮር ይገባል። ቴሌኮም ድርጅታቸውን የሚሸጡ በአብዛኛው የአፍሪካ ሀገራት ናቸው የሚሉት ኢንጂነር ተረፈ ከእነዚህ መካከል ዩጋንዳና የታንዛኒያ መንግስት ከዘርፉ ጥቅም አልባ መሆናቸውን ማሳያ መሆኑን አስረድተዋል። እንደ ሲንጋፖር፣ ቻይና፣ ህንድና ሌሎች የኤስያ ሀገራት ግን ቴሌኮሙኒኬሽናቸውን በመንግስት ይዞታ ስር በማድረጋቸው ከገቢም ሆነ ከደህንነት ስራ እንዲሁም ተያያዥ ጉዳዮች አንጻር ፖሊሲዎቻቸውን ለማስፈጸም የሚጠቀሙበት መሆኑን አብራርተዋል። በተለይ ህንድ ሁለት የመንግስት እጅ ያለባቸው ትላልቅ ኦፕሬተሮችን በመያዝ ለ78 ተወዳዳሪ ድርጅቶች ፈቃድ ተሰጥቶ እየሰሩ መሆኑን ጠቁመዋል። እንደ ኢንጂነር ተረፈ ገለጻ በኢትዮጵያም ሆነ የኢትዮጵያ ቴሌኮም አቅም ለማሳደግ 49% ይሸጥ የሚለው ሀሳብ በመተው ራሳቸውን ችለው የሚሰሩ ተወዳዳሪ ድርጅቶችን ብቻ ማስገባት ያስፈልጋል። ከውሳኔ በፊት ግን በጉዳዩ ላይ ከሙያተኞች ጋር ሰፊ ክርክርና ውይይት በማድረግ ለሀገር የሚበጅ ለመምረጥ መድረክ መከፈት ወሳኝ ነው። በተለያዩ ሀገራት በኢትዮ ቴሌኮም ዘርፍ የሰሩት አቶ ታከለ መኮንን በበኩላቸው እንደገለጹት ቴሌን መሸጥ ሳይሆን ብቃት ያላቸው ሁለትና ሶስት ተፎካካሪ ድርጅቶችን መርጦ ማስገባት ይገባል። ቴሌን መሸጥ ግን የሀገርን ጥቅም ለማስከበር አያመችም። በተለይ የግል ተቋማት ሲገዙ መንግስት ተገቢውን ቁጥጥር ቢያደርግ እንኳን ካላቸው ቴክኖሎጂና አሰራር ዘመናዊነት አንጻር ሊቆጣጠራቸው ይቸገራል። በዓለም የሚታየው እውነታ የቴሌኮም ድርጅታቸውን የሸጡ ሀገራት ሳይሆን ተወዳዳሪ ያስገቡ ሀገራት ተጠቃሚ መሆናቸውን ጠቁመዋል። ተፎካካሪ ሲገባ ኢትዮ ቴሌኮም አገልግሎቱንም ሆነ ቴክኖሎጂውን የበለጠ ለማሻሻል የሚያነሳሳ መሆኑን አስረድተዋል። የንግድ ሂደት የግድ መቆየት ስላለበት ኢትዮ ቴሌኮም ራሱን እያደራጀ ሊቀጥል የሚችል ተወዳዳሪዎች ቢገቡለት መሆኑን ጠቅሰዋል። መሸጡ ግን የመንግስትን አቅም የሚያዳክም መሆኑንም አስገንዝበዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ሰሞኑን በሰጡት መግለጫ እንደተናገሩት ደግሞ መንግስት የኢትዮ ቴሌኮምን ድርሻ 49% ለመሸጥ መዘጋጀቱን ጥቅምና ጉዳት ላይ ሰፊ ጥናት ተደርጎበት ነው። የበርካታ ሀገራት ተሞክሮ ተወስዷል። የቴሌኮሙኒኬሽን ገበያ ለግሉ ዘርፍ መከፈት የውጭ ኢንቨስትመንት በመሳብ ረገድ ትልልቅ አስተዋጽኦች አለው። በተጨማሪም በዲጂታል መሰረተ ልማት የነበረው ክፍተት በማሻሻል በኢኮኖሚ መስክ ኢትዮጵያ ወደፊት ያራምዳታል። አዳዲስ ቴክኖሎጂዎችን በማስተዋወቅና በማስፋፋት ረገድም ትልቅ ድርሻ የሚኖረው መሆኑን አስገንዝበዋል። በተጨማሪም እጅግ ፈጣን የቴሌኮም አገልግሎት መኖሩን በቴክኖሎጂው የመጠቁ የኢንዱስትሪ ምርቶች በአገሪቱ እንዲመረቱ የሚያመቻች መሆኑን አስረድተዋል። አገሪቱ የዲጂታል መሰረተ ልማት ማሳደጓን አዳዲስ የቢዝነስ ሀሳቦች እንዲታዩ እድል የሚሰጥ መሆኑን ጠቁመዋል። በመሆኑም ኢትዮ ቴሌኮም ለኢንቨስተሮች ከፍሎ መሸጡ እና ተጨማሪ ተወዳዳሪዎችን ለማስገባት መታቀዱ ለኢትዮጵያ ጥቅም የሚሰጥ መሆኑን ተናግረዋል።
የሲዳማ አርነት ንቅናቄ ሲአን ሊቀመንበር የሆኑት አቶ ዱካሌ ላሚሶ የህዝበ ውሳኔውን ቀን በትዕግስት መጠበቅ እንደሚገባ አሳሰቡ። ተጨማሪ አለን።
የሲዳማ ወጣቶች ሀገር እንዳትረጋጋ ፍላጎት ካላቸው ኃይሎች ራሳቸውን በመጠበቅ የህዝበ ውሳኔውን ቀን በትዕግስት እንዲጠባበቁ የሲዳማ አርነት ንቅናቄ ሲአን ሊቀመንበር አቶ ዱካሌ ላሚሶ አሳስበዋል። ሊቀመንበሩ ለአዲስ ዘመን ጋዜጣ እንደገለጹት አሁን ላይ በአንዳንድ የሲዳማ ዞን አካባቢዎች የጸጥታ መደፍረስ ችግር በመኖሩና በአንዳንድ ቦታዎች የሰው ሕይወት አልፏል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክር ቤትና የምርጫ ቦርድ ስራቸውን በወቅቱ ሰርተው ተገቢውን ምላሽ በተጠበቀው ጊዜ አለማቅረባቸውና በጉዳዩ ላይ ህዝቡ በጥልቀት ሊወያይበት ባልቻሉ ጉዳዮች እንዲባባስ አድርጓልም ብለዋል። የሲዳማ ህዝብ ከዚህ ቀደም ታግሶ እንደጠበቀ አሁንም በትዕግስት መጠበቅ እንዳለበት ያስገነዘቡት አቶ ዱካሌ በሰከነ መንፈስ በማሰብ ራሱን ማረጋጋት እንዲሁም ከግጭትና ከሁከት ራሱን በመጠበቅ ወደማያስፈልግ ሁኔታ እንዳይገባ አሳስበዋል። የሲዳማ ህዝብ ራሱን ከግጭት ጠብቆ የአካባቢውን ሰላም ማስጠበቅ እንደሚገባም ጠቁመዋል። ህዝቡም ለዘመናት በአብሮነት በቆየው ባህላዊ አስተዳደር ራሱን ማረጋጋት እንደሚኖርበትም አመልክተዋል። ወጣቶች በዚህ አጋጣሚ አገር እንዳትረጋጋ ፍላጎት ያላቸው ኃይሎች እንዳሉ አውቀውና ተረድተው በተረጋጋ መንፈስ በማስተዋል ጥያቄው መልስ እስኪያገኝ ድረስ ቀድሞ እንዳደረጉት ሁሉ አሁንም ተረጋግተው መጠበቅ ይገባቸዋልም ብለዋል። በእልህ ተነሳስተው ምንም ማድረግ የለባቸውም፣ መጎዳዳት በፍጹም አያስፈልግም ሲሉ አቶ ዱካሌ መልእክታቸውን አስተላልፈዋል። በተያያዘ ዜናም ከትናንት በስቲያ በሐዋሳ ከተማና አካባቢው ተከስቶ የነበረውን የጸጥታ ችግር ለማረጋጋት እየተሰራ መሆኑን የደቡብ ክልል ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽነር ቴዎድሮስ ወልደ ሚካኤል ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት በግጭቱ በሰውና ንብረት ላይ ጉዳት የደረሰ ሲሆን ትናንት ከተማዋ ላይ አንጻራዊ ሰላም እንደነበረም ገልጸዋል። ግጭቱ በታቦር ክፍለ ከተማ መንገድ በመዝጋት መጀመሩን የገለጹት ኮሚሽነሩ በድርጊቱ የተሳተፉ አካላት በቁጥጥር ስር የማዋል ስራ እየተሰራ ሲሆን በግጭቱ የደረሰው የጉዳት መጠን እየተጣራ መሆኑንም ገልጸዋል። የጸጥታ ችግሩ ከተማዋን መነሻ አድርጎ ወደ ሲዳማ ዞን ወረዳዎች መዛመቱን ያነሱት ኮሚሽነሩ መንገዶች በመዘጋታቸው የጸጥታ ኃይል በፍጥነት መድረስ አለመቻሉን አስታውሰው ነገር ግን አካባቢዎቹን የጸጥታ አካላት እያረጋጉ መሆኑን ጠቅሰዋል። ማንኛውም ጥያቄ ያለው አካል የሕግ የበላይነትን ባከበረ መልኩ ማቅረብ እንደሚኖርበት የጠቀሱት ኮሚሽነር ቴዎድሮስ በክልሉ ሌሎች አካባቢዎች ሰላም መሆኑን አስረድተዋል። ህብረተሰቡም የሐዋሳ ከተማና አካባቢውን ሰላምና መረጋጋት ለማስጠበቅ ከጸጥታ ኃይሉ ጋር በቅንጅት እንዲሰራና አካባቢውን እንዲጠብቅ ጠይቀዋል። የኢትዮጵያ ምርጫ ቦርድ የሲዳማ ዞን ክልል የመሆን ጥያቄን ህዝበ ውሳኔ አስመልክቶ ሰሞኑን በሰጠው መግለጫ የሲዳማ ዞን የክልልነት ህዝበ ውሳኔ የማደራጀት ጥያቄ ከክልሉ ምክር ቤት ለቦርዱ የደረሰው ህዳር 12 ቀን 2011 ዓ.ም መሆኑንና በህገ መንግስቱ አንቀጽ 47 ህዝባር 3 ህዝባር ለ ለክልሉ የተሰጠው ጥያቄው ከደረሰበት ቀን ጀምሮ በአንድ ዓመት የሚለው የማደራጀት ጊዜ ገደብ በቦርዱም ተግባራዊ የሚደረግ መሆኑን አስታውቋል። በዚሁ መሰረትም በህገ መንግስቱ የተጠቀሰው የጊዜ ገደብ ሊጠናቀቅ በቀሩት 5 ወራት ጊዜ ውስጥ የህዝበ ውሳኔውን ለማከናወን የመጀመሪያ ደረጃ ዝግጅት እያደረገ መሆኑንም አመልክቷል። በህገ መንግስቱና በምርጫ አዋጁ የተሰጠውን ኃላፊነት ዓለም አቀፍ የምርጫ መሰረታዊ መርሆች ጋር በማጣጣም ኃላፊነቱን ለመወጣት ከፍተኛ ጥረት እንደሚያደርግም መግለጹ ይታወሳል።
ነገን እንዴት እንሻገር እንጂ ባለፈ ታሪክ መነታረክ አይገባም ሲሉ የሶማሊያ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ገለጹ። ዝርዝር ዘገባ አለን።
ነገን እንዴት እንሻገር እንጂ ባለፈ ታሪክ መነታረክ አይገባም ሲሉ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፋ መሐመድ ገለጹ። በባህር ዳር ዩኒቨርሲቲ የተማሪዎች ምረቃ ስነ ስርዓት ላይ ንግግር ያደረጉት የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፋ መሐመድ ኡመር ትምህርት ለአንድ ሀገር እድገት ብልጽግና ብቸኛው መንገድ ነው፣ የሚያጋጥሙንን ችግሮች በጥበብ ለመሻገር መንገድና ቁልፍ ነው ብለዋል። ኢትዮጵያ የቀደምት ስልጣኔ መነሻ፣ የሰው ልጅም መገኛ፣ በርካታ ህብረ ብሔራዊ ባህልና የእሴት ያላት የነጻነት ፈርጥ የሆነች የጥበበኛ ህዝቦች ሀገር መሆኗን ምክትል ርዕሰ መስተዳድሩ አስታውሰው ዓለም ከሚያውቀን ስልጣኔ ወርደን የዓለም የስልጣኔ ጭራ የድህነትና የኋላ ቀርነት ምሳሌ የሆንበት መነሻ ምክንያቶች ቢኖሩ ሁሉንም የሚያግባባን ጉዳይ ግን በትምህርት መዳከማችን ነው ብለዋል አቶ ሙስጠፋ። ከዚህ ችግር መላቀቅ ብቸኛ መንገድ ትምህርት በመሆኑ መንግስት ለትምህርትና ስልጠና ትኩረት መስጠቱንም አመልክተዋል። የከፍተኛ የትምህርት ተቋማት የመሰረተ ልማት ዝርጋታና የመስፋፋት፣ የተማሪዎች የቅበላ አቅም ማሳደግ፣ የመምህራን ብቃት ማሻሻያ ፕሮግራሞች ትኩረት ተሰጥቶባቸው እየተሰሩ መሆኑን ተናግረዋል። ሀገሪቱ በመካከለኛውና በከፍተኛ ደረጃ የሰለጠነ ባለሙያ ፍላጎት ለማሟላት ያደረገችው ጥረት መልካም ውጤት እያስገኘ መሆኑንም ተናግረዋል። በአሁኑ ጊዜ ልዩ ትኩረት የሚጠይቁ ለነገ የማይባሉ ችግሮች በከፍተኛ ትምህርትና በአጠቃላይ በትምህርትና ስልጠና ስርዓቱ ላይ ተጋርጠው ይገኛሉ ያሉት አቶ ሙስጠፋ በትምህርት ጥራትና በአጠቃላይ ዘርፉ ላይ ያለው ተዋናይ የሆነው አካል የመቻቻል፣ መከባበርና የመደማመጥ፣ የመፈቃቀር ውብ ኢትዮጵያዊ ጨዋ ባህላችን እየተሸረሸረ እንደሚገኝ ተናግረዋል። አቶ ሙስጠፋ አክለው የተማሪዎች ባሉባልታ ጉዳዮች ተጠምደው የአገሪቱን የምሁራን ማምረቻ ማዕከሎችን በሆኑት ዩኒቨርሲቲዎች የመማር ማስተማር ሂደት ሲስተጓጎል ከዚያም አልፎ ሰዎች ሕይወትና ንብረት መጥፋት ምክንያት እየሆነ ነው ብለዋል። በመልእክታቸው ኢትዮጵያን ከሚለያዩ በላይ የሚያግባባ ዓለምን ያስደመሙ የጋራ እሴቶችና ታሪኮች አሉን። ነገር ግን ባለፈ ታሪክ ስንነታረክ ጊዜ የምናሳልፍበት ዘመን ላይ ደርሰናል ያሉት ምክትል ርዕሰ መስተዳድሩ ባለፈ ታሪክ መነታረክ ትተን በጋራ የምንጋፈጠው ነገን እንዴት እንሻገር ብለን ማሰብ አለብን ሲሉ ተናግረዋል። የነገን ጥያቄና የወደፊትን እጣ ፈንታ ለመወሰን ደግሞ ትምህርት ጥሩ ስንቅ ነው ያሉት አቶ ሙስጠፋ መማር ሳይንስና ቴክኖሎጂን መለማመድ ብቻ ሳይሆን ሰብአዊነትን፣ ምክንያታዊነትን፣ ሀገራዊ ፍቅርን፣ መከባበርና መቻቻልን ጭምር እንደሆነም በመልእክታቸው አሳስበዋል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በብሪታንያው ንጉሳዊ ዓለም አቀፍ ጉዳዮች ቻትሃም ሽልማት ላይ በእጩነት ቀረቡ። ተጨማሪ አለን። ተቋሙ ጠቅላይ ሚኒስትር ዶክተር አብይ በሀገሪቱ ውስጥ ማህበረሰብ አቀፍ ለውጥ በማምጣት የፖለቲካ ፓርቲዎች ምቹ ሁኔታን ለመፍጠርና የመናገር ነጻነትን ለማረጋገጥ ባደረጉት ጥረት ነው በእጩነት የቀረቡት። ከኤርትራ ጋር የነበረውን ችግር መቅረፋቸው፣ የሴቶችን እኩልነት ለማረጋገጥ ስኬታማ ስራ እያከናወኑ መሆናቸውና በአፍሪካ ቀንድ ትብብርና ሰላም እንዲፈጠር አስተዋጽኦ ማድረጋቸው በእጩነት እንዲቀርቡ አድርጓቸዋል። ተቋሙ ባወጣው መግለጫ ጠቅላይ ሚኒስትሩ በርካታ እስረኞችን ከእስር መልቀቃቸውን፣ የካቢኔያቸውን 50% ሴቶች እንዲሆኑ ማድረጋቸውና የተለያዩ ጨቋኝ ሕጎችን ለማሻሻል ጥረት በማድረግ ላይ ይገኛሉ ብሏል። ለዚህ ሽልማት ከጠቅላይ ሚኒስትር ዶክተር አብይ አህመድ በተጨማሪ የአይስላንድ ጠቅላይ ሚኒስትር ካትሪን ጃኮብስቶዲርና ሰር ዴቪድ አቴምብራ በእጩነት ቀርበዋል። ቻትሃም ሃውስ ሽልማት በዓለም አቀፍ ግንኙነት ላይ በጎ አሻራ ላሳረፉ ግለሰቦች ወይም ተቋማት የሚበረከት ነው። ለሽልማቱም የተቋሙ የጥናት ቡድን ነፃና ዴሞክራሲያዊ በሆነ መንገድ የተሸላሚዎችን መረጣ እንደሚያካሂድ ነው የተነገረው። የኦሮሚያ ዜግነት የሚባለው ተቀባይነት እንደማይኖረው የኦሮሞ ብሔራዊ ኮንግረስ ሊቀመንበር አቶ ቶሎሳ ተስፋዬ ተናገሩ። ሳምሶን ገድሉ ዝርዝር ዘገባውን ያቀርበዋል።
የኦሮሚያ ዜግነት የሚባለው ተቀባይነት እንደማይኖረው የኦሮሚያ ብሔራዊ ኮንግረስ ሊቀመንበር አቶ ቶሎሳ ተስፋዬ ተናገሩ። የኦሮሚያ ብሔራዊ ኮንግረስ ሊቀመንበር አቶ ቶሎሳ ተስፋዬ ለአባይ ሚዲያ በስልክ እንደገለጹት በኦሮሚያ ክልላዊ መንግስት በኩል የወጣው የኦሮሚያ ዜግነት አዋጅ ተቀባይነት የማይኖረውና ግልጽ ያልሆነ ነው ብለዋል። አቶ ቶሎሳ አክለውም በአንድ ሀገር ውስጥ ሁለት ዜግነት ስለማይኖሩ በሕይወት ዘመናቸውም ሆነ በትምህርታቸው ገጥሟቸው እንደማያውቅ ለአባይ ሚዲያ ገልጸዋል።
ኢትዮጵያ የብሔር ብሔረሰቦች ሀገር ነው። እያንዳንዱ ብሔር ብሔረሰብ ኢትዮጵያዊ ዜግነት ነው። እኔ በአንድ ሀገር ውስጥ ሁለት ዜግነት መኖሩንም እኔ እስካሁን በተማርኩም ባነበብኩም እንደ ፖለቲካ ሰውም ይሄ አይገባኝም። እያንዳንዱ ኦሮሞ፣ እያንዳንዱ አማራ፣ እያንዳንዱ ሁሉም ኢትዮጵያዊ ብሔር ብሔረሰብ ከ80 በላይ ብሔር ብሔረሰብ ዜግነታችን ኢትዮጵያዊ ነን ብለን የተቀበልንና ሲወርድ ሲዋረድ የመጣ ጉዳይ ነው።
ስለ ጉዳዩ የኦሮሚያ ብሔራዊ ክልላዊ መንግስት ለተነሱ ጥያቄዎች ለህዝቡ ግልጽ ምላሾችን በመስጠት መወያየት እንደሚገባው ያስታወቁት ሊቀመንበሩ በርካታ ብሔር ብሔረሰቦች ባሉበት አንድ ሀገር ሁለት ዜግነት የማወጅ እንቅስቃሴ ተገቢነት ግልጽ አይደለም ብለዋል።
አንድ ሀገር እያለ፣ ኢትዮጵያዊ ዜግነት እያለን፣ አሁን እኔ መታወቂያ ላይ እስካሁን እንግዲህ ከ83 ጀምሮ የመጣው ፌዴራሊዝም ብሔር ኦሮሞ፣ ዜግነት ኢትዮጵያ የሚል ነው ተቀብለን ያለ ነው። እንዲያውም ደግሞ አሁን በቅርብ ጊዜ ኢንጂነር ታከለ ኡማ ወደ አዲስ አበባ አስተዳደር ከመጡ ብሔር የሚለው ነገር በአዲስ አበባ አስተዳደር ውስጥ እንዲጠፋና ዜግነት የሚለው መታወቂያ ብቻ እንዲሰጥ ተብሎ የተሰጠን መግለጫ አለ። እንግዲህ በአንድ በኩል የአዲስ አበባም ሁሉም ብሔር የሚለው ነገር ይቅርና ስለማስማማን ከጥቅሙ ጉዳቱ ያመዘነ ስለነበረ ኢትዮጵያ የሚል መታወቂያ እየተቀየረ ባለበት ሁኔታ በኦሮሚያ ክልል ደግሞ ኦሮሚያ ክልል ሆኖ እያለ እንደ ሀገር ዜግነት የመስጠት፣ ዜግነት የመቀበል ወይም ደግሞ ዜግነት ውሰዱ የማለት ደረጃ ላይ የተደረሰም አይመስለኝም። ይሄ ብዙ ማብራሪያ የክልሉ መንግስት ወይም ጨፌ ኦሮሚያ ይህንን ሲያጸድቅና ይህንን ረቂቅ ህጉ ሲያቀርብ detail ህዝቦችን ማወያየት ነበረበት። ህዝብ ባልመከረበት፣ ህዝብ ምንነቱን ባላወቀበት ሁኔታ ላይ ዜግነት ይሰጥ ሲባል በአንድ ሀገር ይሄ በነበረው ችግር ላይ ሌላ ችግር የሚፈጥር ሆኖ ነው እኔ የሚሰማኝ።
ከክልሉ መንግስት ጥልቅ ማብራሪያ እንዲሰጥ በአጽንኦት የገለጹት አቶ ቶሎሳ ጉዳዩ በኦሮሚያ ክልልና በአዲስ አበባ ከተማ አስተዳደር የወሰን ጉዳይ ብሎም የዜግነት አገልግሎት ውዝግብ በግልጽ መቀመጥ አለበትም ብለዋል።
የአዲስ አበባ ጉዳይ የኦሮሚያ ክልል የሚጠይቀው ነገር አለ። የአዲስ አበባ ነዋሪና ተወላጅ ደግሞ የሚጠይቁት ነገር አላቸው። እነዚህ ጉዳዮች በህግና በውይይት ሳይፈቱ የገዳ ስርዓቱ በአዲስ አበባና በኦሮሚያ ክልል ዞኖች የሚለው የአዲስ አበባ አጎራባች ክልሎች የኦሮሚያ አካል መሆናቸው ሁላችንም እንረዳለን። በዛ ውስጥ ሀሳቡና ዓላማውን ማወያየት የሚቻል ይመስለኛል። ግን የአዲስ አበባ ጉዳይ ችግሩ ባልተፈታበት ሁኔታ ይሄንን እንደ ኦሮሚያ አካል ወስዶ ይህንን እናስፈጽማለን የሚል ነገር ለእኔ ብዙም አይታየኝም ልል ፈልጌ ነው።
በተያያዘ ዜናም በኦሮሚያ ክልል የሚተገበረው የዜግነት አገልግሎት አዋጅ የኦሮሚያን ባህልና እሴቶች ለማስመለስ እንደሚያስችል በተለያዩ የኦሮሚያ ክልል ዞኖችና ከተሞች ውይይት እየተካሄደ እንደሆነም ተሰምቷል።
አሁን ደግሞ ወደ አጫጭር ዘገባዎች አልፋለሁ። የፈረንሳዊው ዜና ወኪል ኤኤፍፒ በሐዋሳ በጥይት የተገደሉ ሟቾች ቁጥር 4 መድረሱን ዘግቧል። ዜና አውታሩ የሆስፒታል ምንጮችን ጠቅሶ እንደዘገበው አንዱ ሟች ጭንቅላቱ ላይ በጥይት ተመቶ የሞተ ሲሆን ሌላኛው ደግሞ ሆዱ ላይ ተመቷል። በተጨማሪም አራተኛዋ ሟች ሆስፒታል ውስጥ ነው የሞተችው ብሏል። ከዚሁ ጋር በተያያዘም የሲዳማ የክልልነት ጥያቄ ጋር በተያያዘ ባለው አለመረጋጋትና በተፈጠሩ ግጭቶች 17 ሰዎች መገደላቸውን አውቃለሁ ሲል የሲዳማ አርነት ንቅናቄ ሲአን አስታውቋል።
የሶማሊያ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፋ መሐመድ ከባህር ዳር ዩኒቨርሲቲ የክብር ሜዳሊያ ተሸለሙ። የባህር ዳር ዩኒቨርሲቲ እያካሄደ ባለው የተማሪዎች የምረቃ ስነ ስርዓት ላይ በክብር እንግድነት ከልዑካቸው ጋር የተገኙት የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፋ መሐመድ ኡመር የክብር ሜዳሊያ ተሸልመዋል። ዩኒቨርሲቲው የምስራቁ ኢትዮጵያ ክፍል የለውጥ መሪ በሚሻበት ወቅት የተገኙ የቁርጥ ቀን ልጅ መሆናቸውን በመግለጽና የሶማሌ ክልልን ሰላምና ደህንነት በማረጋገጥ ላበረከቱት አስተዋጽኦ ነው የእውቅና ሜዳሊያውን ያበረከተላቸው። አቶ ሙስጠፋ በሶማሌ ክልል የሕዝብን ጥቅም ለማስከበር በትጥቅ ትግል ጭምር መንግስትን ይዋጉ የነበሩ ቡድኖችን ወደ ሰላማዊ ትግል በመመለስ አካባቢውን ሰላማዊ ማድረጋቸውን ለእውቅናው መነሻ መሆኑንም የባህር ዳር ዩኒቨርሲቲ አስታውቋል። የክብር ሜዳሊያውን የአማራ ክልል ምክትል ርዕሰ መስተዳደር አቶ ላቀ አያሌውና የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ አበርክተውላቸዋል። የቀዳማዊ ኃይለሥላሴ የልደት በዓል የፊታችን ማክሰኞ እንደሚከበር ተገለጸም። ከ1923 እስከ 1966 ድረስ ኢትዮጵያን እንደመሩ የሚታወሰው ንጉሠ ነገሥት ቀዳማዊ ኃይለሥላሴ የልደት በዓላቸው የፊታችን ማክሰኞ በብሔራዊ ሙዚየም እንደሚከበር ታውቋል። በኢትዮጵያ ታሪክ በንጉሣዊ አገዛዝ የመጨረሻው አጼ እንደሆኑ የሚታወቁት ንጉሱ በስልጣን ዘመናቸው ስማቸውን በበጎ የሚያስጠሩ፣ በተለይም በዘመናዊ ትምህርት መስፋፋት በርካታ ስራዎችን እንደሰሩ የሚገለጽ ሲሆን፣ በአንጻሩ ደግሞ ኢትዮጵያ አሁን ላለችበት ሁኔታ ተጠያቂ ናቸው የሚሉ ወገኖችም አሉ። ንጉሥ ኃይለሥላሴ የፊታችን ማክሰኞ 127ኛ የልደት በዓላቸው ሲከበር በዕለቱ አጼው የሰሯቸው አያሌ ስራዎች እንደሚዘከሩ ይጠበቃል። ወደ ቀጣዩ ዜና አልፋለሁ። አብን የአማራና የሶማሌን የህዝብ ለህዝብ ግንኙነት እንደሚደግፍ ገለጸም። የአማራ ብሔራዊ ንቅናቄ አብን በሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የተመራው የልዑክ ቡድን እንኳን ወደ አማራ ክልል መጣ ሲል በይፋዊ ገጹ ላይ አስፍሯል። የአማራና የሶማሌ ህዝብ በረጅሙ የኢትዮጵያ ታሪክ ለኢትዮጵያ አንድነት ብሎም ለህዝቦች እኩልነት ተጠቃሚነት ከአድዋ እስከ ካራማራ፣ ከትላንት እስከ ዛሬ የከፈሉት መስዋዕትነት በታሪክ በደማቅ ቀለም ተጽፎ እንደሚገኝ የገለጸው ፓርቲው፣ እነዚህ ሁለት ህዝቦች ቀጣይ ዕጣ ፋንታቸው እንደ ትላንቱ እጅግ የተሰላሰለና የተጋመደ በመሆኑ መሰል የህዝብ ለህዝብ ግንኙነቶች መጀመሩ ይበል የሚያሰኝ ነው ብሏል። አብን አክሎም አሁን የተጀመረውን የአማራና የሶማሌ የህዝብ ለህዝብ ግንኙነት እየደገፈ በቀጣይ ለሁለቱ ህዝቦች አብሮነትና ወንድማማችነት መጠናከር የሶማሌ ክልል መንግስት፣ የፖለቲካ ኃይሎችና ሌሎች አካላት ጋር ትኩረት ሰጥቶ ይሰራል ብሏል። የኒውካስትል ዩኒቨርሲቲ የዓለም ጤና ድርጅት ዋና ዳይሬክተር ለሆኑት ዶክተር ቴድሮስ አድሃኖም የክብር ዶክትሬት ሰጠም። ዶክተር ቴድሮስ በተሰጣቸው የክብር ዶክትሬት የተሰማቸውን ደስታ በትዊተር ገጻቸው ላይ አስፍረዋል። ዋና ዳይሬክተሩ የክብር ዶክትሬቱን ያገኙት በሕክምና ዘርፍ እንደሆነም ለማወቅ ተችሏል። ዶክተር ቴድሮስ የዓለም አቀፍ ጤና ድርጅት ዋና ዳይሬክተር ሆነው የተመረጡት 2010 ዓ.ም ላይ ሲሆን ከዚያ በፊት የኢትዮጵያ የውጭ ጉዳይ ሚኒስትር እንዲሁም የጤና ጥበቃ ሚኒስትር ሆነው አገልግለዋል። የኒውካስትል ዩኒቨርሲቲ በዚህ ዓመት በስነ ጽሁፍ፣ በምህንድስና፣ በፊዚክስ፣ በትምህርት፣ በሕክምና፣ በሙዚቃ፣ በጥቁር ሴቶች የመብት ትግል አስተዋጽኦ አበርክቷል ላላቸው ስምንት ምሁራን የክብር ዶክትሬት ሰጥቷል። አንጋፋው ሀገር ፍቅር ቲያትር ቤት 84ኛ ዓመቱን በደማቅ ሁኔታ አከበረም። ለጥበብ ፍቅር ሲሉ ላለፉ አንጋፋ ከያንያን የህሊና ጸሎት በማድረግ የተጀመረው የበዓል ፕሮግራሙ የሀገር ፍቅርን የምስረታ ታሪክ ትውፊታዊ ቲያትር በሙዚቃ እየተዋዛ ከምስረታ ጀምሮ አሁን እስካለበት የእድገት ደረጃ ድረስ የሚያሳይ ሙዚቃዊ ቲያትር በአንጋፋና በወጣት ተዋንያን ቀርቧል። በዚህ ፕሮግራም ላይ የአዲስ አበባ ባህልና ኪነ ጥበብና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ነብዩ ባየ ተገኝተዋል። አንጋፋ የቲያትር ባለሙያዎችም በፕሮግራሙ ተዘክረዋል። በመጨረሻም የአውሮፕላን ሞተር ላይ ተንጠልጥሎ ለመጓዝ ያሰበው ናይጄሪያዊ በቁጥጥር ስር ዋለ። አርብ ዕለት ሌጎስ ከሚገኘው ሙርታላ መሐመድ አውሮፕላን ማረፊያ ለመነሳት እያኮበኮበ የነበረ አውሮፕላን ክንፍ ላይ ተንጠልጥሎ የታየው ግለሰብ የተሳፋሪ፣ የአብራሪና የአየር መንገዱን ሰራተኞችም አስደንግጧል። ወዲያውኑ ፓይለቱ የተፈጠረውን ለትራፊክ ተቆጣጣሪዎች አሳውቆ ግለሰቡ በቁጥጥር ስር የዋለ ሲሆን ምርመራ እየተካሄደ መሆኑን የናይጄሪያ ፌዴራል አየር መንገዶች ባለስልጣን ቃል አቀባይ ለመገናኛ ብዙኃን ተናግረዋል። የሀገሪቱ የአቪዬሽን ባለስልጣናት የግለሰቡ ማንነት ለማወቅ እየሞከሩ እንደሆነም ተነግሯል። ጉዞውን ወደ ፖርት ሃርኮት ሊያደርግ የነበረው አውሮፕላን በድጋሜ ጎማውን ጀምሮ ከተበረበረ በኋላ ጉዞውን ቀጥሏል። የተወደዳችሁ የአባይ ሚዲያ ተከታታዮች፣ የዕለቱ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።